በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከል የሚያስችል ብሔራዊ የንቅናቄ መድረክ ተካሂዷል። ማህበረሰቡ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገርን ወንጀል እንዲከላከል ታሳቢ ያደረገውን ንቅናቄ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በይፋ አስጀምረውታል። አቶ ደመቀ ዓለምን እየፈተኗት ካሉት ችግሮች መካከል በህገወጥ መንገድ የሚደረገው የሰዎች ዝውውር ቀዳሚው መሆኑን ጠቅሰው ችግሩ በርካታ ዜጎችን ለተለያዩ ፈተናዎች ዳርጓል ብለዋል።
አሳሳቢውና ምንጩ የማይደርቀው ከነዚህ ውስጥ እጅግ ብዙዎቹ በተደጋጋሚ በህገወጥ መልክ የሄዱ ናቸው። በሌላ መልክ ብዙዎቹ እናመጣለን፣ ብዙዎች በህገወጥ መልክ ይጓዛሉ። ስለ መድረሳቸው እርግጠኛ አይደሉም። ከደረሱበትም ሆነ በኋላ አቀባበላቸውና ኑሯቸው እጅግ በጣም አስከፊና አስፈሪ ሆኖ ይገኛል። ሂደቱ በጥልፍልፎች ውስጥ ያለ እጅግ ልብ ሰባሪ፣ አሳዛኝና ከባድ ፈተና ሆኗል።
በቅብብሎሽ የሚሰራውን ይህንን ወንጀል ለመቀነስም ከምንጩ ማድረቅና መደበኛ የዝውውር መንገድን መከተል ይገባል ነው ያሉት አቶ ደመቀ።
ህገወጥ እንቅስቃሴ ከምንጩ ማድረቅ የዚህ ዘመን መሪዎች፣ ኃላፊዎች፣ የክልል አመራሮች እስከ ቀበሌ ድረስ ያለን አካላት በእኛ ትከሻ ላይ የወደቀ አደራ ነው። ምንጩ ማድረቅ ይቻላል። ከየትም ካልታወቀ ሁኔታ ህገወጥ ዝውውር አይፈጸምም።
የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሰውን በህገወጥ መንገድ ድንበር በማሻገር ወንጀል ምክንያት በሰው ልጅ ላይ እልቂትና የአካል ስርቆት፣ የመብት ጥሰትና የአካል ጉዳት፣ ግፍና መከራ እየገጠመ ይገኛል ብለዋል። ችግሩን ለመቀነስም ሁሉም ህብረተሰብ ሚናውን መወጣት አለበትም ብለዋል ሚኒስትሯ።
በየባህሩና በየኮንቴነሩ ውስጥ ሞተው ማንነታቸው በማይታወቅበትና በማይለይበት ሁኔታ በክብር አስክሬናቸውን ማሳረፍ አለመቻሉ ደግሞ እጅግ የሚያስቆጭ ክስተት ነው። እናት ሀገር ናት፣ ሀገርም እናት ናት። ስለሆነም ዜጎች እንደወጡ ከመቅረት አደጋ እንዲጠበቁ ከመስራት የበለጠ ታሪካዊም ወገናዊም ኃላፊነት የለም። ስለሆነም መደበኛ ያልሆነ ዝውውርን እየተከላከልን ልናስቀረው ይገባል።
በንቅናቄ መድረኩ የተለያዩ ጥናታዊ ጽሑፎችና የቀጣይ 5 ዓመት የድርጊት መርሃ ግብር ላይ ውይይት ተደርጎባቸዋል። የክልል አመራሮችም በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ከመነሻው ለመከላከል በትኩረት እንሰራለን ብለዋል።